ቢድዓ የተወገዘ ተብሎ የተስተማረበት ምክንያት ጥቅል በሆነ መልኩ ልናስረዳ ከምንችልባቸው ቁርአናዊና ሐዲሳዊ ብሎም አእምራዊ መረጃዎች መካከል አራቱን ብቻ ለመጥቀስ እሞክራለሁ። አንደኛ፣ በቁርአንና በሐዲስ ቢድዓ የተወገዙባቸው መረጃዎች ጥቅል አገላለጾችን የተጎናጸፉና አንድንም የቢድዓ አይነት ከሌላ ያለዩ አስተምህሮቶች ናቸው። ስለዚህ ሁሉንም በአንድ ላይ ያወገዙት እነዚህ መረጃዎች እያሉ በፍጹም ሌላ እነዚህን የሚጻረር መረጃ ሊኖር አይችልም። ከዚህ በፊት የእነዚህን መረጃዎች ምሳሌዎችን ጠቅሰን በእነዚህ ምሳሌዎች ላይ ደግሞ የሚነሱ ውዥንብሮችን መልስ ሰጥተን አልፈናል። ስለዚህ ይህንን አልደግመውም። ሁለተኛ፣ ከዚህ በፊት እንደጠቆምኩት መልእክተኛው ዓለይሂ ሰላቱ ወሰላም አንድን ነገር በተለያዩ አጋጣሚዎች በተለያዩ አገላለጽ ስልቶች እየደጋገሙ ከተለያዩ የዲን ርዕሶች ጋር እያቆራኙ መቻሉን ወይም አለመቻሉን መፈቀዱን ወይም አለመፈቀዱን ሲያስተምሩ ይህ ነገር በፍጹም በሆነ አጋጣሚ ከሱ ተለይቶ የሚወጣ ቁንጽል የሆነ ሐሳብ እንደማይጋራው ልናውቅ ይገባል። ስለዚህ አንድን መልእክት መልእክተኛው ዓለይሂ ሰላቱ ወሰላም በአንድ መልኩ ሲያሰፍሩ ለምሳሌ አንድ ሰው በሰራው ወንጀል ብቻ ነው የሚጠየቀው እንጂ ከሱ በፊት ወይም ከሱ በኋላ ሌሎች ከሱ ጋር ባልተያያዘ መልኩ በሰሩት ወንጀል አይጠየቅም የሚለው ርዕስን ስንመለከት ወላ ተዚሩ ዋዚረቱን ውዝረ ኡኽራ ወላ ተዚሩ ዋዚረቱን ውዝረ ኡኽራ የሚል መረጃ እናገኝለታለን። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። በዚህ መልኩ ይህ ርዕስ ግልጽ ሆኖ በአስተምህሮቶች አልፏል። ኢላ እሱ ራሱ የዚህ ተግባር ተጽዕኖ አሳዳሪ ወይም ደግሞ ወደዚህ መጥፎ አርአያነት ተጣሪ ካልሆነ በስተቀር ይህ የራሱ ተግባር ነውና ይቀጣበታል። ወይም መልካምን ካደረገ በዚህ መልካም አስተዋጽኦ ላይ ከአላህ ዘንድ ምንዳን ያገኝበታል። በዚህ መልኩ ካልሆነ በስተቀር በዚህ ሰፊ የአገላለጽ ስርዓት በተደጋጋሚ በሚጠቀሱ የአስተምህሮት ስልቶች የተረጋገጠ እውነታ በፍጹም ሊሸረሸር አይችልም። መልእክተኛው ዓለይሂ ሰላም ስለ ቢድዓ ያስተማሩት በአንድ ቀን በአንድ ቃል አይደለም። በተለያዩ አጋጣሚዎች እየደጋገሙ በተለያዩ ቃላት በተለያዩ አገላለጽ ስልቶች የተከሰቱ ክስተቶችን ሲያርሙ ከእሳቸውም በኋላ የተተኩት ሰሓቦች ይህንን አርአያነትና ፈለግ ተከትለው በዚሁ ጎዳና ላይ ሲጓዙ ይህ በፍጹም ሊሻር የማይችል እውነታ መሆን ያረጋግጥልናል። ሶስተኛው፣ ይህን በተመለከተ ሰሓቦች እና ከነሱም በኋላ የተተኩት የእስላም ታላላቅ መሪዎችና ምርጥ ትውልዶች ቢድዓን በፍጹም አወድሰው ወይም ደግሞ አሞካሽተው አያውቁም። እንዲያውም በእነሱ አንደበት ሁል ጊዜ ቢድዓ ሲባል ከወቀሳ ጋር ተቆራኝቶ ነው የሚጠቀሰው። አልፎ ተርፎ ሙብተዲዕ የሚለው ስም ራሱ ጥሩ ሙብተዲዕ እና መጥፎ ሙብተዲዕ ተብሎ ለሁለት አይከፈልም። ሁሌ እንደ ስድብ ይሄ ቃል የነገሮችን ወይም የሰዎችን ስህተት እና ከትክክለኛ ጎዳና መውጣት የሚጠቁም ነው። ስለዚህ ይሄ ሊተሰመርበት የሚገባ ነጥብ ነው። በዚህ መሰረት ከተለያዩ ዑለማዎች ንግግሮች እንደምንረዳው ይህ በትክክል የተረጋገጠ የሰሓቦች እና ከነሱ በኋላ የተተኩት ምርጥ ትውልዶች ኢጅማዕ ወይም ስምምነት ነው። ይህ አንድ መረጃ ነው። አራተኛው ነጥብ፣ ይህንን አራተኛው ነጥብ በደንብ እንድታስተውሉ እፈልጋለሁ። መልእክተኛው ዓለይሂ ሰላቱ ወሰላም ቢድዓን እያወገዙ ሲያስተምሩ ይህንን ያደረጉበት ምክንያት ወይም ደግሞ ቢድዓ የተወገዘ ተብሎ የተቆመበትና የተስተማረበት ምክንያት አዲስ ነገር መሆኑ፣ ይህ አዲስ ነገርነቱ ቢድዓን አስወግዞታል። ተግባባን? በዚህ መሰረት ቢድዓ ሁሌም አዲስ ነገር ከሆነ ጥሩና መጥፎ ተብሎ ሲከፈል ይህ መጥፎ ተብሎ ያስወገዘው ምክንያት አብሮት ነው ያለው ነው አይደለም? አዲስ ነገርነቱ እንዳለ ነው ያለው ማለት ነው። ስለዚህ እንዴት ጥሩና መጥፎ ተብሎ ሊከፈል ይችላል?
ምክንያቱም መጥፎ ተብሎ የተሰየመበትና የተፈረጀበት ምክንያት አዲስ ነገርነቱ ነው። እንዴት ለሁለት ሊከፈል ይችላል? አልፎ ተርፎ ይህ አዲስ ነገርነት ወይም ደግሞ በኢስላም የአምልኮ ስርዓት ላይ እንደ ባይተዋር ሰርጎ ገብ መሆኑ የሚያሳየው ይህንን የሚፈጽሙት ግለሰቦች የፈጣሪን እና የመልእክተኛውን አስተምሮት እየተጻረሩ መሆኑ። ለምን እንዲህ ያልክ ሊባል ይችላል። ምክንያቱም ፈጣሪ እና መልእክተኛው ይህን ዲን በተሟላ መልኩ ለህዝብ ሲያስተምር ይህ አስተምሮት ሰዎች ለራሳቸው ከሚያውቁት የበለጠ ከሚያውቃቸው አካል የተላለፈ ነው። ስለዚህ ይህ ከበላይ የመጣው መለኮታዊ አስተምሮት እንዴት አምላክን ማምለክ እንዳለብን ይጠቁመናል። አዲስ የፈጠራ ተግባራትን እፈጽማለሁ ያለ ሰው ግን አላህ በቁርአኑ ወላሁ ያዕለሙ ወአንቱም ላ ተዕለሙን በሚለው ፋንታ እሱ የሚለው ምንድነው? ወላሁ ያዕለሙ ወነሕኑ አይደን ነዕለም ነው የሚለው። ምክንያቱም ይህ ወደ አላህ የሚያደርስ ጎዳና ነው። አላህ በቁርአኑ ባይጠቅሰውም መልእክተኛው በአስተምሮታቸው ባያብራሩትም እኛም እናውቃለን እያለ ነው። ወደደም ጠላም በተዘዋዋሪ ማለት ነው። ስለዚህ ይህ የፈጣሪን ትዕዛዝ እና አስተምሮት ህግንም ጭምር መጻረር ነው የሚሆነው። ይህ የሆነበት ምክንያት አንደኛ ቅድም እንዳልኩት እኔ ያውቃለሁ እያለ ስለሚሰራ ነው። ሁለተኛ ደግሞ አላህ Subhanahu Wa Ta'ala በቁርአኑ ወይም መልእክተኛው ባስተማሩት አስተምሮት ይህ ነገር የተገደበ ነው፣ ይህንን ቁጥር ስሩ ሲባል አይ የተገደበ አይደለም እያለ ቁጥሩን ሊጨምር ነው። አላህና መልእክተኛው ይህንን ነገር በዚህ መልኩ ይፈጸም ብለው ሲያስተምሩ እሱ አይ በዚህም መልኩ ይቻላል እያለ ነው። አልፎ ተርፎም ከዚህ ባለፈና በዘለለ መልኩ ይህ ሰው ከዚህ የተሻለ ነገር እሰራለሁ ብሎም የሞገተ መሆኑን ላያስተውል ይችላል። የኔ መንገድ ይሻላል እያለም ሊሆን ይችላል። ናም በቃል በአንደበቱ ይሄ ነገር አይሰማም። ነገር ግን የዚህ ተግባሩ ተዘዋዋሪ ውጤት ይህ ነው የሚሆነው፣ አሰበበትም አላሰበበትም። ለዚህ ነው ከዚህ በፊት እንደጠቆምኩት አልኢማም ማሊክ ኢብን አነስ ምን አሉ? መን ኢብተደዐ ፊል ኢስላም ቢድዐተን የራሃ ሐሰነ ፈቀድ ዘዐመ አነ ሙሐመደን ኻነ ሪሳላ። አንድን የቢድዓ ተግባር ፈጽሞ ከዛ በኋላ ይቺ እኮ የተሻለች ወይ ጥሩ ነች ብሎ የሞገተ ሰው እሱ ሙሐመድ ዓለይሂ ሰላቱ ወሰላም መልእክታቸው ሙሉ ለሙሉ አላደረሰም እንዳለ ይቆጠርበታል አሉ። ስለዚህ በእነዚህ በሁለት ምክንያቶች ቢድዓን መፈጸም ወይም ማስፈጸም የመለኮትን ህግ መጻረር ነው። ታዲያ በትክክል የመለኮትን ወይም አላህ Subhanahu Wa Ta'ala ወደ ሰዎች ያወረደውን ህግ መጻረር ከሆነ ጥሩ መጻረርና መጥፎ መጻረር የሚባል ነገር አለ እንዴ? ከአላህ ጋር በጥሩ መልኩ መጻረር፣ በመጥፎ መልኩ መጻረር ሊባል የሚችል ነገር ይኖራል? አይኖርም። በዚህ ምክንያት ቢድዓ በጥሩና በመጥፎ መልኩ ሊገለጽ አይችልም። ሁሌም መጥፎ ነው ማለት ነው። መልእክተኛው ዓለይሂ ሰላም በጽኑ ቃላቸው ኩሉ ቢድዓቲን ضላላ ብለው እንዳስተማሩት።